እሁት በዚህ መልኩ ጨርሻለሁ ማለት ነው። በጣም አሪፍና ቆንጆ ነው። ያው ቀለል አድርገን ሰርተን ለመብላት ከፈለግን እንደዛ አድርጎ መስራት ይቻላል። ያው ያረኩትን ነገሮችን ከመጀመሪያ አሉ እና የዛሬው ጥቅል ጎመን በካሮት ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሆኖልኝ። አዲስ የሆናችሁ subscribe አድርጉኝ። ሰላማችሁ ይብዛልኝ ውድና የተከበራችሁ የመሴቲዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ። ዛሬ ይዤ የመጣሁት ጥቅል ጎመን በካሮት እንዴት እንደምሰራ ነው የማሳያችሁ። እዚህ ጋር የተከተፈ በረዣዥሙ ሽንኩርት አለኝ፣ ቃሪያ አለኝ፣ እንዲሁም ካሮት። ጥቅል ጎመኑ ረዘም ረዘም አድርጌ ነው የቆረጥኩት። እንዲሁም ደግሞ እርድ አለኝ፣ ዘይትና ጨውን ተጠቅሜ ነው የምሰራው ማለት ነው። ይህንን ተጠቅሜ ቆንጆ የሆነ ጥቅል ጎመን በካሮት እሰራለሁ ማለት ነው። አሪፍ ነው። ቀለል ያለ አሰራር ነው። በ15 በ20 ደቂቃ የማይፈጅ ነገር ነው። ሰርታችሁ ለቶሎ የሚደርስ ማለት ነው። ብሉልኝ። እስኪ አሁን ወደ አሰራሩ እንሄድ። አሁን እንደምታዩት ሽንኩርቴን የምሰራበት ድስት ላይ ጥጃ አድርጌ እያቁላላሁኝ ነው ማለት ነው። በዚህ መልኩ ዘይት አረግበትና አብሮ ከዘይቱ ጋራ እንትን ይበስልልኛል ማለት ነው። ያው በዘይት ስለሆነ የምጠብሰው እንደዛ አድርጌ ትንሽ ይቆያል፣ ይበስላል። አሁን በዚህ መልኩ በሰለ ማለት ነው ሽንኩርቴ። ከዛ ካሮቱን ጨምረውና ከሽንኩርቱ ጋራ አብሮ ይበስላል ማለት ነው። ያው ካሮት እንደምታውቁት ጊዜ ስለሚፈጅ ከድነዋለሁ። አሁን እንደምታዩት በዚህ መልኩ ካሮቴ እየበሰለ ነው ከሽንኩርቱ ጋር ማለት ነው። አሁን እርድ አረጋለሁ ማለት ነው የሚበቃኝን ያህል። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። ዝም ብዬ ነው በቢላ የከተፍኩት። አብሮ ከድንቹና ከሽንኩርቱ ጋር እንደዚህ ሲቁላላ ራሱ የሆነ ጣዕም አለው። ለዛ ነው። አሁን በዚህ መልኩ በስሎልኛል ማለት ነው። አሁን ደግሞ ጥቅል ጎመኔን አደርጋለሁ። ያው እርድም እኔ በሚበቃኝ መልኩ ነው እያደረኩት። ጎመኔ ትንሽ ሲቆይ ወደ ውስጥ የመብሰል እንትን ሲኖረው በዛን ሰዓት በደንብ ይደባለቅልኛል ማለት ነው።
አሁን በዚህ መልኩ እየበሰለ ነው ማለት ነው። ትንሽ ውሃ ነው ያለው እንጂ እየበሰለልኝ ነው። ውሃውንም እየመጠጠ ነው ማለት ነው። አሁን ትንሽ ጨው አደርግበታለሁ። በዚህ መልኩ ትንሽ ቆይቼ ይወጣል ማለት ነው። እየበሰለ ስለሆነ ቃሪያ ምናምን ጨማምሬ አወጣዋለሁ ማለት ነው። እውት እንደምታዩት አሁን ውሃ ምንም የለው፣ በቃ መጦልኛል ማለት ነው። በስሏል በዚህ መልኩ። አሁን ላይ ደግሞ ጨው ምንም ቅድም ስላደረኩ ቃሪያዎችን አደርጋለሁ ማለት ነው። እሁት በዚህ መልኩ ጨርሻለሁ ማለት ነው። በጣም አሪፍና ቆንጆ ነው። ያው ቀለል አድርገን ሰርተን ለመብላት ከፈለግን እንደዛ አድርጎ መስራት ይቻላል። ያው ያደረኩትን ነገሮችን ከመጀመሪያ አሉ እና የዛሬው ጥቅል ጎመን በካሮት ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሆኖልኝ። አዲስ የሆናችሁ subscribe አድርጉኝ።